የፌዴሬሽንና የሕዝብ ተወካዮች ምክር ቤቶች በዛሬው አስቸኳይ ስብሰባቸው የፕሬዝዳንት ሙላቱ ተሾመን የስልጣን መልቀቂያ ጥያቄ ተቀብለው አጽድቀዋል። በምትካቸውም አምባሳደር ሳህለወርቅ ዘውዴን በፕሬዝዳንትነት ሾመዋል። ሰላም ተመልካቾቻችን፣ ይህ የኢትዮጵያ ዜና አገልግሎት ኤጀንሲ ነው። የዕለቱን ዜናዎች ማቅረብ ጀምረናል። ማርታ ታሪኩ ነኝ። የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ለሁለቱ ምክር ቤቶች ዛሬ የስልጣን መልቀቂያ ጥያቄ አቅርበዋል። ምክር ቤቶቹም ጥያቄውን በመቀበል አጽድቀዋል። ዶክተር ሙላቱ አሁን የሚታየው ለውጥ ድንገተኛና ደርሶ የሚጠፋ እንዳይሆን የማይናወጥ ስርዓት ልንገነባ ይገባል ሲሉም መልእክት አስተላልፈዋል። ዝርዝሩን ያዘጋጀው ብርሃኑ አለማየሁ ነው።
የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች ዛሬ ባደረጉት የጋራ አስቸኳይ ስብሰባ ነው የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ያቀረቡትን የስራ መልቀቂያ ጥያቄ ተቀብሎ ያጸደቀው። ዶክተር ሙላቱ ተሾመ የስልጣን መልቀቂያውን ባቀረቡበት ወቅት እንዳሉት በስልጣን በነበሩበት ወቅት ምክር ቤቱና የኢትዮጵያ ሕዝብ ኃላፊነትን በመስጠት ላደረገላቸው ድጋፍ ምስጋናቸውን አቅርበዋል። በስልጣን በነበሩባቸው 5 ዓመታት ውስጥ 3ቱ ዓመታት ሀገሪቱ በተለያዩ ችግሮች ውስጥ የነበረችበትና ያም እንደ ሀገር አስቸጋሪ ሁኔታ ውስጥ የገባንበት እንደነበር አውስተዋል። ነገር ግን ያለፉት 6 ወራት የለውጥ ብርሃን የታየበትና የማይታሰቡ የሚመስሉ ለውጦች የተሳኩበት ነበር ያሉ ዶክተር ሙላቱ በትጥቅ ትግል ላይ የነበሩ ወደ ሀገር የገቡበት፣ በተለያዩ ምክንያቶች የታሰሩ የተለቀቁበት፣ በስደት ላይ የነበሩ ሀገራቸውን ያዩበትና ከምንም በላይ ኢትዮጵያና ኤርትራ ወደ አንድነት የመጡበት ነው ብለዋል።
በፖለቲካው መስክ የዲሞክራሲ ምህዳሩን ለማስፋት ታራሚዎችን ከእስር ከመፍታት ጀምሮ የትጥቅ ትግል ሲያካሂዱ የነበሩ የተለያዩ ድርጅቶች የትጥቅ ትግላቸውን በማቆም በሰላማዊ መንገድ እንዲታገሉ በውይይትና በድርድር መተማመን በመፍጠር ወደ ሀገራቸው እንዲገቡ የተሰሩ ስራዎች የእኛ የኢትዮጵያውያንን ድጋፍ ያገኙ ብቻ ሳይሆን የዓለም አቀፍ ማህበረሰብን አድናቆትን ያተረፉ ናቸው። ኢትዮጵያና ኤርትራ ለ20 ዓመታት የዘለቀ የጦርነት ድባብ አፍርሰው የሁለቱ አገር ሕዝቦች ዳግም በፍቅር፣ በአንድነትና በመከባበር ላይ የተመሰረተ ግንኙነት መፍጠር ችለዋል።
ዶክተር ሙላቱ አያይዞም አሁን የሚታየው ለውጥ ድንገተኛና ደርሶ የሚጠፋ እንዳይሆን የማይናወጥ ስርዓት ልንገነባ ይገባናል ሲሉ ገልጸዋል።
በዚህ የዲሞክራሲ ግንባታ ሂደት ከትውልድ ወደ ትውልድ የሚደረገው የስልጣን ሽግግር በመደጋገፍና በመተራረም ላይ የተመሰረተ እንዲሆን የሚደረግ ህገ መንግስታዊ የፖለቲካ ባህልና የመተካካት መርህ ጸንቶ የሚተገበርበት ሂደት እንጂ ድንገተኛ የመገፋፋት ክስተት እንዳይሆን የማይናወጥ ስርዓት መትከል ይኖርብናል።
በተጨማሪም ማንኛውንም የለውጥ ሂደት በብሔር መነጽር የምንመለከት ከሆነ ወደምንፈልገው የእድገት ደረጃ አንደርስም ሲሉ አጽንኦት ሰጥተው ተናግረዋል።
ማንኛውንም የኢኮኖሚም ሆነ የፖለቲካ ጉዳይ በብሔር መነጽር ብቻ እየተመለከት ከቀጠል ልናያት የምንመኛት ኢትዮጵያ ምኞት ብቻ ሆና ትቀራለች።
በመጨረሻም ዶክተር ሙላቱ ተሾመ አሁን በሀገሪቱ ለሚታየው የለውጥ ጉዞ የበኩላቸውን በማበርከታቸው ደስተኛ መሆናቸውን ገልጸው ለለውጡ ቀጣይነትና ስኬታማነት ሲባል የስልጣን መልቀቂያ ጥያቄያቸውን ለምክር ቤቱ አቅርበዋል። ምክር ቤቱም የስልጣን መልቀቂያ ጥያቄያቸውን በሙሉ ድምጽ ተቀብሎታል።
የፌዴሬሽንና የሕዝብ ተወካዮች ምክር ቤቶች ዛሬ በጋራ ባካሄዱት አስቸኳይ ስብሰባ አምባሳደር ሳህለወርቅ ዘውዴን የመጀመሪያዋ የኢትዮጵያ ሴት ፕሬዝዳንት አድርገው መርጠዋል። ፕሬዝዳንት ሳህለወርቅ ዘውዴ ለ30 ዓመታት በብሔራዊ፣ አህጉራዊና በዓለም አቀፍ ደረጃ በውጭ ግንኙነት ስራ የካበተ ልምድ አላቸው። ክብረት ካህሳይ።
አምባሳደሯ የተመረጡት ዛሬ የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች ባካሄዱት አስቸኳይ የጋራ ስብሰባ ባገኙት የሙሉ ድምፅ ድጋፍ ነው። ፕሬዝዳንት ሳህለወርቅ ዘውዴ ባለፉት 5 ዓመታት አገሪቱን በፕሬዝዳንትነት ያገለገሉት ዶክተር ሙላቱ ተሾመን በመተካት ለቀጣይ 6 ዓመታት ያገለግላሉ። ፕሬዝዳንት ሳህለወርቅ ላለፉት 30 ዓመታት በብሔራዊ፣ በአህጉርና በዓለም አቀፍ ደረጃ በውጭ ግንኙነት ስራ የካበተ ልምድ አላቸው። በ1942 ዓ.ም በአዲስ አበባ ከተማ የተወለዱት ፕሬዝዳንት ሳህለወርቅ የመጀመሪያና የሁለተኛ ደረጃ ትምህርታቸውን በሊሴ ገብረ ማርያም ተከታትለዋል። ከዚያም በ17 ዓመታቸው ነፃ የትምህርት ዕድል አግኝተው ወደ ፈረንሳይ በማቅናት የከፍተኛ ትምህርታቸውን በተፈጥሮ ሳይንስ የትምህርት ዘርፍ ከፈረንሳዩ ሞንቶፒለር ዩኒቨርሲቲ አጠናቅቀዋል። በፈረንሳይ ከዓመታት ቆይታ በኋላ አገራቸው ተመልሰው በትምህርት ሚኒስቴር በሕዝብ ግንኙነት ባለሙያነትናም ቀጥሎም የስራ ክፍሉን በኃላፊነት መርተውታል። በውጭ ጉዳይ ሚኒስቴር በተለያዩ የስራ ኃላፊነት ደረጃ ተቀጥረው ሰርተዋል። በተለያዩ ዓለም አቀፍ ዩኒቨርሲቲዎች በግጭት አፈታትና በዓለም አቀፍ ግንኙነትም ስልጠና ወስደዋል። ፕሬዝዳንት ሳህለወርቅ ዘውዴ እንደ አውሮፓውያን አቆጣጠር ከ1989 እስከ 1993 በሴኔጋል የኢትዮጵያ ባለሙሉ ስልጣን አምባሳደር በመሆን ከሴኔጋል በተጨማሪ ለማሊ፣ ለኬፕ ቨርዲ፣ ለጊኒ ቢሳውና ለጋምቢያ የኢትዮጵያ ተጠሪ አምባሳደር ሆነውም አገልግለዋል።
ፕሬዝዳንት ሆነው የተሾሙት ሳህለወርቅ በጅቡቲ የኢትዮጵያ አምባሳደርና ለምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ቋሚ ተጠሪ፣ በፈረንሳይ የኢትዮጵያ አምባሳደርና የመንግስታቱ ድርጅት የትምህርት የሳይንስና የባህል ድርጅትም ቋሚ ተጠሪ ሆነውም አገልግለዋል። በአፍሪካ ልማት ባንክና በዓለም ባንክ ውስጥም በከፍተኛ የስራ ኃላፊነት መቀመጫቸውን በፈረንሳይ አድርገውም ለቱኒዚያና ለሞሮኮ ተጠሪ አምባሳደር በመሆን ድርብ የስራ ኃላፊነትም መወጣት ችለዋል። በአፍሪካ ህብረትና በመንግስታቱ ድርጅት የአፍሪካ ኢኮኖሚ ኮሚሽን የኢትዮጵያ ቋሚ መልእክተኛም፣ በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ጄኔራል ዳይሬክተር በመሆንም በከፍተኛ የስራ ኃላፊነት ተልዕኳቸውን በብቃት ተወጥተዋል። ፕሬዝዳንት ሳህለወርቅ በመካከለኛው አፍሪካ ሪፐብሊክ የመንግስታቱ ድርጅት የተቀናጀ የሰላም ጽሕፈት ቤት ኃላፊናም ልዩ መልእክተኛ በመሆንም ሰርተዋል። በኬንያም የመንግስታቱ ድርጅት ጽሕፈት ቤት ጄኔራል ዳይሬክተር በመሆን በቀድሞ የድርጅቱ ዋና ጸሐፊ ባንኪሙን ተሹመው አገልግለዋል። ባለፈው ሰኔ ወር የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የእርሳቸው የአፍሪካ ህብረት ልዩ መልእክተኛም አድርገዋቸዋል። በተጓዳኝም በዋና ጸሐፊ ስር የሚመራው የድርጅቱ የአፍሪካ ህብረት ጽሕፈት ቤትም የበላይ ኃላፊ ሆነውም ሲያገለግሉ ቆይተዋል። በዛሬው ዕለትም ፕሬዝዳንት ሳህለወርቅ ዘውዴም ፕሬዝዳንት ዶክተር ሙላቱ ተሾመ ከኃላፊነታቸው በፈቃዳቸው መልቀቃቸውን ተከትሎ በፕሬዝዳንትነት ተሹመዋል።
ዛሬ የተሾሙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በሰላምና ደህንነት ላይ ከፍተኛ ትኩረት ሰጥተው እንደሚሰሩ ገለጹ። የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤቶች ዛሬ ባካሄዱት አስቸኳይ የጋራ ስብሰባ አምባሳደር ሳህለወርቅ ዘውዴን በሙሉ ድምጽ የሀገሪቱ ፕሬዝዳንት አድርገው ሾመዋል። አዲሷ ፕሬዝዳንት በበዓለ ሲመታቸው ላይ እንደተናገሩት የቀድሞ የሀገሪቱ ፕሬዝዳንት ዶክተር ሙላቱ ተሾመ ፕሬዝዳንት ሆነው ሀገሪቷን በመሩበት ወቅት ስኬታማ ስራ አከናውነዋል ብለዋል።
ክቡር ዶክተር ሙላቱ ተሾመ የሚወዷትን አገራቸውን ለበርካታ ዓመታት ደከመኝ ሰለቸኝ ሳይሉ ያገለገሉ ትልቅ የሀገር ባለውለታ ናቸው። ከዚህ የምንማረው በብዙ የአፍሪካ ሀገሮች ከተለመደው ውጪ በሀገራችን በገዛ ፈቃድ ስልጣን በመልቀቅ ለለውጥና ተስፋ እድል መስጠት መጀመሩን ነው።
ፕሬዝዳንት ሳህለወርቅ አክለውም በሀገር ሰላም ላይ መንግስት ከፍተኛ ትኩረት ሰጥቶበት ይሰራል ሲሉም ተናግረዋል።
ኢትዮጵያዊነትን ከሰላማዊነት ጋር አንድና ያው ለማድረግ በጋራ እንስራ። በሰላም እጦት ዋነኛ ተጠቂዎች ሴቶች በመሆናችን በዚህ የኃላፊነት ቆይታዬ ዋነኛው ትኩረቴ መላው የኢትዮጵያን ሴቶችና ሰላም ወዳድ ወንዶችን እንዲሁም በመላው ዓለም የሚገኙ ሰላም ወዳድ የሆኑትን ሁሉ ከጎናችን በማሰለፍ ሰላም በማስፈን ላይ እንድንረባረብ ማድረግ ይሆናል።
ሰላም ለሁሉም ዜጋ አስፈላጊ በመሆኑ ከሁሉም ጉዳይ ቀዳሚ ተደርጎ መወሰድ እንዳለበትም አረጋግጠዋል።
ታላቅ ሀገር የመገንባት ህልማችንን እውን ለማድረግ ከሰላም ውጪ ምንም አቋራጭም ሆነ አማራጭ የለንም። ስለዚህ ሁላችንም ሰላማችንን አጥብቀን እንድንጠብቅ፣ ከሁሉ በላይ ሰላም ሲታወክ በምትሰቃየዋ የእናት ስም አጥብቄ እጠይቃችኋለሁ። ሰላም ከራሳችን ጋር፣ ሰላም በቤተሰብ፣ ሰላም ከጎረቤቶቻችን ጋር፣ ሰላም በመንደራችን፣ ሰላም በወረዳዎች መካከል፣ ሰላም በክልሎች መካከል፣ ሰላም ከጎረቤት አገሮች ጋር፣ ሰላም በዲያስፖራ፣ ሰላም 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 እላለሁ እጅግ ከጠበቀ አደራ ጋር።
በኢትዮጵያ ለውጡ በተጀመረው መንገድ ስኬታማ ሆኖ እንዲቀጥል ስር የሰደደውን ጥላቻ፣ መናናቅና አልፎ አልፎ የሚታየውን የሰላም ጠንቅ የሆኑ ጉዳዮችን በዘላቂነት በመፍታት ድህነትን ማስወገድ ይገባል ሲሉም ተናግረዋል።
ለውጡ በጀመርነው መንገድ አንድነታችንን እያጠናከረ እንዲሄድ ስር የሰደደውን ጥላቻ፣ መናናቅና አልፎ አልፎ የሚታየውን ጠብ በኢትዮጵያዊ ጨዋነት በዳበረ የቤተ እምነቶች ጥበብ እና የሽምግልና ስርዓት ከወዲሁ በመግታት ለራሳችንም ሆነ ለትውልድ የምታኮራ አገር መፍጠር ይኖርብናል።
ሁሉም ዜጋ በተሰማራበት የስራ መስክ ውጤታማ ስራ እንዲሰራ ሲሉም ጥሪ አስተላልፈዋል። ዘገባው የክብረ ካህሳይ ነው።
ተመልካቾቻችን፣ ለዕለቱ የመራረጥንላችሁ ዘገባዎች እነዚህን ይመስሉ ነበር። መልካም ጊዜ።